ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። መንግሥት የሰጠው ወሳኝ መግለጫ፣ አሜሪካ ለአፍሪካ ያቀረበችው ጥያቄ፣ ፑቲን የሰጠው አደገኛ ማስጠንቀቂያ። በዚህ ሰዓት የሰበር ቆይታችን እንመለከታቸዋለን። አብራችሁን ቆዩ። ከኢፌድሪ የጸጥታና ደህንነት የጋራ ግብረ ኃይል የተሰጠ መግለጫ። የኢፌድሪ የጸጥታና ደህንነት የጋራ ግብረ ኃይል ከአዲስ አበባ ከተማ ሕዝብ ጋር በመሆን ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ያለምንም የጸጥታ ችግር በሰላም እንዲጠናቀቁና የሀገራችን ገጽታ እንዲገነባ የበኩሉን ድርሻ ሲወጣ ቆይቷል። ይሁን እንጂ አንዳንድ የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች ሰሞኑን በሀገራችን በታላቅ ድምቀት በተከበሩት የአድዋ ድል በዓልንና በዛሬው ዕለት ተከብሮ በዋለው የካራማራ ድል በዓል ላይ በመገኘት በሀገራችን ብሔር ብሔረሰቦችና በሕዝብ መካከል ግጭት ለመቀስቀስ ሞክረዋል። ደከመን ሰለቸን ሳይሉ የሕዝቡን ሰላምና ደህንነት ሌት ተቀን የሚጠብቁ የጸጥታ አካላትን ክብር አጸያፊ ስድቦችን በመሳደብ ደፍረዋል። ከጸጥታ ኃይሎች ጋር አላስፈላጊ ግጭት ውስጥ ለመግባት ያልፈነቀሉት ድንጋይ አልነበረም። ይሁን እንጂ የጸጥታ ኃይሎች ሁሉንም ትንኮሳዎች በትዕግስት በማለፍ በዓላቱ በሰላምና በድምቀት እንዲከበሩ አድርገዋል። እነዚህ ውስን የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች የሚፈልጉትን ሕግና ስርዓት ተከትለው ማድረግና ሐሳባቸውን በነፃና በዲሞክራሲያዊ መንገድ በተፈቀደላቸው ስፍራ ማራመድና መፈጸም ሲችሉ ብሔርን ከብሔር፣ ሃይማኖትን ከሃይማኖት ጋር ለማጋጨት ስራዬ ብለው ሌት ተቀን በህቡዕና በግልጽ ጭምር እየተንቀሳቀሱ መሆናቸውን ግብረ ኃይሉ ደርሶበታል። በመሆኑም እነዚህ ውስን የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች ከዚህ ድርጊታቸው እንዲቆጠቡ ግብረ ኃይሉ እያሳሰበ፣ ማንም ከሕግ በላይ ስላልሆነ ሕግን ጥሰን ድርጊታችንን እንቀጥላለን የሚሉ ከሆነ የጋራ ግብረ ኃይሉ ሕጋዊ እርምጃ እንደሚወስድና በሕግም ተጠያቂ እንደሚያደርጋቸው ያሳስባል። በመጨረሻም ሰላም ወዳዱ የአዲስ አበባ ከተማ ነዋሪ ሕዝብ ይህንን ተገንዝቦ ከተማውንና አካባቢውን ነቅቶ ከጸጥታ ኃይሎች ጋር በመተባበር እንዲጠብቅ የተለመደውን ትብብር እንዲያደርግ ግብረ ኃይሉ ይጠይቃል። የካቲት 26 ቀን 2014 ዓ.ም ከኢፌድሪ የጸጥታና ደህንነት የጋራ ግብረ ኃይል፣ አዲስ አበባ። አሜሪካ የአፍሪካ ሀገራት ሩሲያ በዩክሬን እያደረገች ያለውን ወታደራዊ ተልዕኮ እንዲያወግዙ ጥሪ አቀረበች። አሜሪካ ምንም እንኳን የአፍሪካ ሀገራት የተመድን የውሳኔ ሐሳብ ቢደግፉም አሁንም ሌሎች ሀገራት ሩሲያን ማውገዝ አለባቸው ብላለች። በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ሞሊ ፊ ዩክሬናውያን የአፍሪካን ድጋፍ እንደሚፈልጉ አስታውቀዋል። አሜሪካ በዓለም አቀፍ መድረክ የአፍሪካ ድምፅ አስፈላጊ መሆኑን እንደምታምን ገልጻ ዓለም አቀፍ ማህበረሰብ አሁን ላይ በአንድ ላይ ሆኖ ድምፁን እያሰማ መሆኑን የገለጸችው አሜሪካ ይህም ሉዓላዊነትን፣ ግዛታዊ አንድነትን፣ ግጭቶችን በሰላማዊ መንገድ መፍታትን እንዲሁም የንጹሐንን ሕይወት መታደግን የሚጠይቅ እንደሆነ አስታውቃለች። ይሁን እንጂ በርካታ ኢትዮጵያውያንና አፍሪካውያን በቅርብ ጊዜያት በኢትዮጵያ ላይ የነበራትን አቋም እንደ ምሳሌ በማንሳት ጥያቄዋን እንደሚጠራጠሩ እየገለጹ ናቸው። ፑቲን በዩክሬን ሰማይ ላይ የበረራ ክልከላ የሚያደርጉ አካላት ከራሽያ ጋር ቀጥተኛ ጦርነት ይገጥማሉ ሲሉ አስጠነቀቁ። የራሽያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን በሀገራቸው ብሔራዊ ቴሌቪዥን በተላለፈው መልእክታቸው እንዳሉት በዩክሬን ሰማይ ላይ የበረራ ዕቀባ no fly zone የመጣል ዕቅድ ያላቸው አካላት ከድርጊታቸው እንዲቆጠቡ፣ ካልሆነ ግን በጦርነቱ ቀጥታ እየተሳተፉ መሆናቸውን ይወቁ ብለዋል። ፕሬዝዳንቱ ይህንን ያሉት የዩክሬን ባለስልጣናት ኔቶ በዩክሬን ከበረራ ነፃ ቀጠና እንዲፈጠር መወትወታቸው ከተሰማ በኋላ ነው። ምንም እንኳን የኔቶ ዋና ጸሐፊ ጀምስ ስቶልተንበርግ በዩክሬን የበረራ ዕቀባ መጣል ማለት የራሽያን የጦር ጀቶች በቀጥታ መትቶ መጣል እንደማለት ስለሆነ ይህን ማድረግ ጉዳዩን ያወሳስበዋል በማለት ይህንን እንደማያደርጉ ቢገልጹም።
ፑቲንን ግደሉት። A US senator has sparked outrage after he called on Russian people to assassinate President Vladimir Putin. Sky News። ይገርማል። የአሜሪካውያን እብደት። የአሜሪካው ሴናተር ሊንድስሊ ግርሃም ቭላዲሚር ፑቲንን በሚስጥር ሩሲያውያን ያስገድሉ ሲሉ የተናገሩት ንግግር መነጋገሪያ ሆኗል። እነዚህ ሰዎች በፑቲን ላይ እያደረጉት ያሉትን ነገር ፑቲን እንደ ሌላ አይነት መሪዎች ቶሎ የሚበሳጭ፣ ቶሎ የሚወስን ቢሆን ኖሮ ዓለምን አስፈጅተዋት ነበር። አሁን ደግሞ ፑቲንን ማስገደል የሚለው ግልጽ ንግግር ጀመሩ። ይመስለኛል ፑቲንን አላወቁትም፣ ቀድሟቸው ሄዷል። የሞስኮ ቤተ መንግሥት በዓለማችን ቁጥር አንድ ጥብቅ ከሆኑ ቤተ መንግሥቶች ዋናው ነው። እንኳን ፑቲንን ደፍሮ መግደልና ማስገደል ይቅርና ምንም አይነት መሳሪያ ቀርቶ የፕሬዝዳንቱ አማካሪዎች ሦስት ሰንሰለታማ ፍተሻዎችን ያልፋሉ። እሱ ብቻ አይደለም። በፕሬዝዳንቱ ቤተ መንግሥት ውስጥ ያሉ ሙሉ እንቅስቃሴዎች ፑቲን ራሱ ያያቸዋል። በቤተ መንግሥታቸው ዙሪያም ሆነ ውስጥ የሚሰሩ ሁሉ አንዲት ስህተት መስራት አይችሉም። እንኳን ፑቲንን ማስገደል ቀርቶ የመሪዎችን ግድያና የግድያ ሙከራ ስታስተናግድ የኖረችው አሜሪካ ይህን የራሷን አመል ወደ ፑቲን ለማዞር ማሰቧ ባዶ ቅዠት መሆኑን አለማወቋ ነው። ያለምንም ማጋነን ምዕራባውያንና አሜሪካ እያበዱ ያሉበት ሂደት ወደ ምድር መጥፊያ ሰዓት እንዳያመራ ያሰጋል። ቻይና ለፑቲን አድልታለች። የሺ መንግስት በቀጣይ የእንግሊዝ ክለቦች ሊያካሂዱት ባሰቡት ጨዋታቸው ዩክሬንን በመደገፍ በሩሲያ ላይ ተቃውሞ ሊያሰሙ ባሰቡበት ብዙ ደጋፊዎችን በያዘችው የኮሚኒስቱ ሀገር ጨዋታቸው እንዳይተላለፍ ማዕቀብ ተጥሎባቸዋል። ቻይና አውሮፓውያን በሩሲያ ላይ በጣሉት ቅጥ ያጣ ማዕቀብ አልስማማም ብላለች። አሁን ደግሞ ለእንግሊዝ ፕሪምየር ሊግ አታካብዱ በሚመስል መልኩ ጨዋታቸው ላሰቡት ጊዜ በሀገሯ የቴሌቪዥን መስኮት እንዳይተላለፍ አዛለች። እንግሊዝ ሆይ ቁርጥሽን እወቂ። ለዩክሬን ድጋፍ ክለቦችሽ ሊያስተላልፉ ያሰቡት ጨዋታ በክለቦችሽ ሰፊ ደጋፊዎች አይታይም። መረጃው የልጅ አቤል ነው። በተያያዘም የዩክሬን ፕሬዝዳንት ቮልዲሚር ዜሌንስኪ ዛሬ በመዲናቸው ኬቭ ሆነው በቴሌቪዥን ለሕዝባቸው ባሰሙት ንግግር ላይ ምዕራባውያንና መሪዎች ሩሲያ ሀገራችንን ልትወር መሆኗን ያውቁ ነበር፣ ፑቲን ከተሞቻችንን በቦምብ እንደሚደበድብ ፈቅደውለታል። በዩክሬን ላይ ጥቃት እንደሚፈጸምና ጉዳትም የማይቀር መሆኑን እያወቀ ኔቶ ሆን ብሎ የዩክሬን ሰማይ ለበረራ ዝግ እንዳይሆን አድርጓል። የኔቶ መሪዎች ዛሬም ከበረራ ነፃ የሆነ ቀጠና ውሳኔን ባለማሳለፋቸው ምክንያት ተጨማሪ የዩክሬን ከተሞችና መንደሮች በቦምብ እንዲደበደቡ ፈቅደዋል። ኔቶ ዩክሬንን ለመከላከል እርምጃ ባለመውሰዱ በጦርነቱ ምክንያት ለሚሞቱ የሀገራችን ዜጎች ሕይወት ተጠያቂ ነው። ለምንድነው ኔቶ የዩክሬንን አየር የማይዘጋው? ኔቶ በምድርም ሆነ በአየር ወደ ዩክሬን የመግባት ፍላጎት የለውም። ለኔቶ ውሳኔ ምዕራባውያን ባለስልጣናት እንደ ምክንያት የሚያስቀምጡት በዩክሬን ከበረራ ነፃ የሆነ ቀጠና ከተከለለ የኔቶ አውሮፕላኖች ጥሰት በሚፈጽሙ የሩሲያ ተዋጊ አውሮፕላኖች ላይ ጥቃት መሰንዘር ይችላሉ። ይህ ደግሞ ሦስተኛው የዓለም ጦርነት ሊቀሰቀስ ይችላል የሚል ስጋት አላቸው። ሩሲያ ፌስቡክን አገደች። ሩሲያ በሀገሯ ውስጥ ፌስቡክ የተሰኘው የማህበራዊ ሚዲያ አገልግሎት ምንም አይነት አገልግሎት እንዳይሰጥ ሙሉ በሙሉ ዘግተዋለች። ሩሲያ ከጥቅምት 2020 ጀምሮ ቢያንስ 26 በሚሆኑ የሩሲያ ሚዲያዎችና የመረጃ ምንጮች ላይ መድሎ መፈጸሙን ገልጻለች። በተጨማሪም በቅርብ ጊዜ ከክሬምሊን ጋር የተቆራኙ የሚዲያ ምንጮች አርቲ ኒውስ እና ስፑትኒክ ኒውስ በመላ አውሮፓ እንዲገደቡ መደረጉን አመላክታለች። ይህንንም ተከትሎ ሩሲያ ፌስቡክ ሙሉ በሙሉ በምድሯ ላይ አገልግሎት እንዳይሰጥ ዘግተዋለች።
በተያያዘም የሩሲያና የዩክሬን ስምምነት ተግባራዊ ሆኗል። ከቀናት በፊት ሩሲያና ዩክሬን ባካሄዱት ሁለተኛው ዙር የሰላም ድርድር ወቅት የሰብአዊ ኮሪደር እንዲከፈትና ሰላማዊ ሰዎች እንዲወጡ ለማድረግ ጊዜያዊ የተኩስ አቁም እንዲደረግ መስማማታቸው ይታወሳል። ይህን ተከትሎ ዛሬ ረፋድ ጀምሮ በሩሲያ ጦር ኃይል የተከበቡ ማሪዮፖልና ቮልኖቫካ የሚባሉ ከተሞች ላይ ጊዜያዊ የተኩስ አቁም መታወጁን ሩሲያ ገልጻለች። ዩክሬንም ይህንን አረጋግጣለች። ጊዜያዊው የተኩስ አቁሙ በከተሞቹ ያሉ ሰላማዊ ሰዎች ለቀው እንዲወጡ እድል ለመስጠት መሆኑን የሩሲያ የመከላከያ ሚኒስቴር አመላክቷል። የሰላማዊ ሰዎች መተላለፊያ ለማመቻቸት የተደረሰው ይህ ጊዜያዊ የተኩስ አቁም የሚመለከተው በደቡብ ምስራቅ ዩክሬን የሚገኙትን ሁለቱን ከተሞች ብቻ እንደሆነም ሚኒስትሩ ገልጸዋል። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሰበር የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።